በደቡብ ጎንደር ዞን የጉና በጌ ምድርና ፋርጣ ወረዳ ነዋሪዎች ለብልጽግና ፓርቲ የድጋፍ ሰልፍ አደረጉ። ባልደረባችን ዋሴ ባየና የፋርጣ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃዎቹን አድርሰውናል። አለምና አዛናው እንደሚከተለው ያቀርበዋል።
በደቡብ ጎንደር ዞን የጉና በጌ ምድርና የፋርጣ ወረዳ ነዋሪዎች ለብልጽግና ፓርቲ የድጋፍ ሰልፍ አድርገዋል። በሰልፉ ላይ የከተማ ነዋሪዎች፣ አርሶ አደሮች፣ ወጣቶች፣ ሴቶችና ፈረሰኞች ተሳትፈዋል። ብልጽግና ስለ ሰላም አበክሮ ይሰራል፣ በኢትዮጵያ ክብርና ነጻነት ከማንም ጋር አንደራደርም፣ የህዳሴ ግድባችን የመጪው ዘመን የብልጽግናችን ምልክት ነው፣ በሀገር አፍራሾች ጋብቻ አማራን ከኢትዮጵያዊነቱ ማውረድ አይቻልም የሚሉ መልእክቶች ከተላለፉት ውስጥ ናቸው። በድጋፍ ሰልፉ ብልጽግና ፓርቲን ወክለው ለተወካዮች ምክር ቤትና ለክልል ምክር ቤት የሚወዳደሩ እጩዎች የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳውን ጨምሮ በዞኑና በወረዳው የሚገኙ ተወዳዳሪዎች ትውውቅ አድርገዋል። የምረጡኝ መልእክትም አስተላልፈዋል።
የሀገርን ሉዓላዊነት በተለይም በማስጠበቅ ጠላት ሲመጣ በማንበርከክ የሚታወቅ አካባቢ ነው። ህዝብ እንዳለን አረጋግጫለሁና ይህንን ለማድረግ ሁላችንም እጅ ለእጅ ተባብረን ከእናንተም ጋር ሆነን ልማቱን ለማስቀጠል እንሰራለን ማለት ነው። እንግዲህ ብዙ ማለት አለ። ስለ ብልጽግና እንድታውቁ የምፈልገው ቄሴ ቅድም ስለቀደመኝ ነው። ብልጽግና የኢትዮጵያ፣ የአማራ፣ የኛ፣ የእናንተ የስራ የትግል ውጤት ነው።
ብልጽግና ፓርቲ ከላይ ወደ ታች ብቻ መመሪያ የሚያወርድ ሳይሆን ከታች ወደ ላይ ከህብረተሰቡ የሚመጣውን የኢኮኖሚ፣ የማህበራዊ፣ የፖለቲካ ችግሮችን ተቀብሎ የሚፈጽም የሚተገብር ጠንካራ አለት ላይ የተገነባ ውቅር ፓርቲ ነው።
መከፈል የሚገባውን ሁሉ መስዋዕትነት ለህዝብ ለመክፈል እንጂ ለድሎትና ለጥቅም ብለን እንዳላደለ በፊታችሁ ላረጋግጥላችሁ እወዳለሁ።
የአባይን የመጀመሪያ ሙሊት ድምፅ ሳያሰማ የገደበና ከነበሩት ጎረቤት ሀገራት ኤርትራ ጋር ሰላም የፈጠረ፣ የተለያዩ የፖለቲካ እስረኞችን ነጻ ያወጣ፣ በውጭ ተሰደው የሚኖሩ በችግር ላይ የነበሩ ኢትዮጵያውያንን ወደ ሀገር የመለሰ፣ በግፍ የተሰደዱትን ጳጳስም ጭምር ወደ ኢትዮጵያ ያስገባ፣ ጁንታውን ያስወገደ፣ የህዝብን የወሰንና የማንነት ጥያቄ የፈታና በመፍታት ላይ እየታተረ የሚገኝ ፓርቲ መሆኑ ለእናንተ ሕያው ምስክርና ጥቂቶቹ ስራዎቹ ናቸው።
ከሰልፈኞቹ መካከል የወረዳው ነዋሪዎች ቄስ ብርሃን ድረስና ወይዘሮ ሞሰብ ተስፌ አስተያየታቸውን ሰጥተዋል።
እንግዲህ ብልጽግና ህብረ ብሔራዊ አንድነታዊ ድርጅት ነው። እንግዲህ ሌሎቹን ስናይ እያንዳንዱ በጎጥ፣ በብሔር፣ በጎሳ እየከፋፈለ የሚያይበት ሁኔታ ነው ያለ። ብልጽግና ግን አንድ አድርጎ ኢትዮጵያን፣ አንዲት ኢትዮጵያን ለወደፊት አንድ አድርጎ ለመምራትና ብሔር ብሔረሰቦች እኩል መብት እኩል እድል ኑሯቸው ተጠቃሚ ሆነው እንዲኖሩ ባሊቦ ዜጎች ተከብረው እንዲኖሩ ሁሉም ወንድማማችነት እንዲፈጥር የሚያደርግ ስለሆነ ስለተረዳን ነው።
ሰልፉ መነሻችን ብልጽግናን በመገደፍ ነው። እሱን በመገደፍ ነው። ምክንያቱም ከሌሎቹ ፓርቲ ይሻላል በማለት እሱን ልንገድፍ ነው የወጣ ነው። እኛ በገበሬውም ለመሰረተ ልማቱ አጀማመሩ ለገበሬው ገበሬውን አቀፍ በመሆኑ ለወደፊቱም ቢመረጥ ይሰራልናል ብለን እናስባለን።
በሰልፉ በክብር እንግድነት የተገኙት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምረቴ ባስተላለፉት መልእክት ህዝቡ ለብልጽግና ፓርቲ ድጋፉን በማድረጉ አመስግነው ለተወዳዳሪዎች የሚደረገው ድጋፍ ቀጣይነት እንዲኖረውም አሳስበዋል።
ለተጨማሪ መስዋዕትነትና ለተጨማሪ ትጋት ራሳችን እንድናዘጋጅ የሚያደርግ ሰልፍ ስላደረጋችሁ ከልቤ አመሰግናችኋለሁ። መርጦ እድል ሰጥቶ መስደድ አንድ ትልቅ ነገር ሆኖ ነገር ግን ዋናው ነገር ከዚያ በኋላ ያለው ትግልና የትግል ሜዳ ስለሆነ በዚያ የትግል ሜዳና ትግል ልጆቻችሁ አሸናፊ ሆነው እንዲወጡ ሁልጊዜም የኋላ ደጀናቸው ሆናችሁ ልታታግሏቸው የለመዳችሁትን ታሪክ ልትሰሩ ያስፈልጋል።